ሊኖረው ይችላል። ስለ ኡሙ አይመን ስናወራ ኡሙ አይመን በረካ ረዲየላሁ አንሃ የጀነትን ሴት ማግባት የሚሻ ኡሙ አይመን በረካን ያግባ ይላሉ ረሱል ሰለም። የሀበሻዊቱ ኮረዳ በመካ እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሐረጓ፣ አባትና እናቷ እነማን እንደሆኑና ስለ ዝርዮቿ የታወቀ መሰል አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መሰል ልጃገረዶች ኮረዶች እየታደጉ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያ በጨካኝ ጌቶችና እመቤቶች እጅ የገቡት ፀሐይ የጠለቀችባቸው እድለ ቢሶች ናቸው። ጉልበታቸው ያለ ርህራሄ ይመጠመጣል። ይዞታቸውም ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚያ ማህበራዊ ህይወት ውስጥ ጥቂቶቹ ብቻ እድለኛ ሲሆኑ፣ እነርሱም ርህራሄ ከሚያደርጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። በወጣቷ የሀበሻ ኮረዳ በረካም ረዲየላሁ አንሃ ከእድለኞች አንዷ ስትሆን፣ ርህራሄ በሆነው የአብዱል ሙጧሊብ ልጅ አብዱላህ የረሱል ሰለላሁ ዐለይሂ ወሰለም አባት እጅ በመግባት ከጭቆናና ከግፍ ልትድን ትችላለች። ብቸኛዋ የአብዱላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም በአገልጋይነቷ ጸናች። በረካ ረዲየላሁ አንሃ እንደተረከችልን አብዱላህና አሚና በተጋቡ በሁለተኛው ሳምንት የአብዱላህ አባት ወደ ቤታቸው በመምጣትና ወደ ሶሪያ ከሚጓዙበት ነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙም አሚናን በጣም ስላስከፋት ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል? አሁንም ጥያቄ ነው በማለት አማረረች። የአብዱላህ ከእርሷ መለየት ልቧን ያደማ ክስተት ነበር። ከድንጋጤዋም የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላም የነበረው ሁኔታ በረካ እንዲህ ስትል ገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮህኩ። በእንባ የተሸፈኑ አይኖቿን በመግለጥ ማንቋረሯን አቁማ ወደ እኔ እያስተዋለች በረካ ወደ አገልጋይ ውሰጂኝ ስትል ጠየቀችኝ። አሚና የአልጋ ቁራኛ ሆና ለረጅም ጊዜ ቆየች። ከአዛውንቱ ከአብዱል ሙጧሊብ በስተቀር ጉብኝት የሚያደርጉትን ሰዎች አታናግርም። አብዱላህ ከተለያት ከ2 ወራት በኋላ አንድ ቀን ጧት ወደ እርሷ ዘንድ ጠራችኝ። ፊቷም በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራሮች፣ ኮረብቶችና ሸለቆች ያጥለቀለቀ ብርሃን በሆዴ ሲፈነጥቅ አየሁ። እርግዝና ስሜት ይሰማሻልን? ጥሩ ነገር ነው የእኔም ቤት አልኳት። አዎ በረካ፣ ግን ሌሎች እናቶች እንደሚሰማቸው የህመም ስሜት የለብኝም ስትል መለሰችልኝ። እኔም መልካም ነገርን የሚያመጣ ቅዱስ ልጅ ትወልጃለሽ በማለት አበረታኋት። አብዱላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። በረካም ከእርሷ ሳትርቅ የተለያዩ ታሪኮች በማውራት መንፈሷ እንዲታደስ ብዙ ጥረት ታደርጋለች። በአንድ ወቅት አብዱል ሙጧሊብ ወደ እርሷ በመምጣት ከተማውን አብርሃ የተባለ የየመን ገዢ ሊወር ስለሆነ እርሱም ወደ ሌሎች የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንዲታዞር ሲነግሯት አሚና ከቀድሞው የበለጠ እጅግ ተከፋች። አሚና ሐዘን የጎዳት ሴት በመሆኗ ወደ ተራራው መሄድ እንደማትችልና አብርሃም በፈጣሪ የሚጠብቀውን መካን ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ እጅግ ተረበሹ። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላዩም። ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበረ። እንደ እምነቷ ዝሆን ያስከተለው የአብርሃ ሰራዊት መካ ከመግባቱ በፊት አለቀ። ቀንም ሆነ ማታ በረካ ከአሚና ጎን አልጠፋችም። አንድ ወቅት አለች በረካ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያት ባልተቤቷን ስም ስትጠራ የሰማኋት። ከሐዘኗ እንድትላቀቅም ለማጽናናት ለማበረታታት ሞከርኩ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብም በደስታ ተቀብለውታል። በረካ የአብዱላህን ሁኔታ ለማጣራት ከአሚና ተደብቃ ወደ አብዱል ሙጧሊብ ቤት ሄደች። እሱን በተመለከተ ግን ምንም ወሬ የለም። አሚናን ሀሳብ ውስጥ ላለመክተት ወደ እርሷ ስትመለስ ያየችውን ሆነ የሰማችውም ሳትነግራት ቀረች። በተከታታይ ቀናት የጉዞ ቡድን ወደ መካ ቢመለስም አብዱላህ ግን አልነበረም። የአብዱላህ የሞት መርዶ ከየስሪብ መዲና ሲመጣ በረካ በአብዱል ሙጧሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማትን ሁኔታ እንዲህ በማለት ገለጸች። የሞቱ ዜና እንደሰማሁ በድንጋጤ ጮኽኩ። ልቤን ስለነሳኝ ከዚያ ወዲያ አደርግ የነበረውን ነገር አላውቅም። የማስታውሰው ዳግም ለማይመለሰው፣ ለረጅም ጊዜ በናፍቆት ስጠብቀው ለተለየን ለመካው ለግላጋ ውብና ለቁረይሽ ኩራት ለአብዱላህ እጅግ አዝኜ የጮኽኩት ወደ አሚና ቤት መሄዴን ብቻ ነበር። አሚናም ይህን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መሀል ሆነች። በዚህ ሐዘን በመታው ቤት ውስጥ ከእኔ በቀር ማንም አልነበረም። የአሚና መውለጃ ጊዜ እየተቃረበ ነበረ። የፈጣሪ ከዋክብት በብርሃናቸው ሰማዩን ባንቆጠቆጡበት ሌሊት ልጇን መሐመድ ሰለላሁ ዐለይሂ ወሰለምን እስክትወልድ ከአጠገቧ ሳርቅ ሁኔታዋን ተከታትያለሁ ትላለች በረካ። ረሱል ሰለላሁ ዐለይሂ ወሰለም እንደተወለዱ ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። ከዚያም አያታቸው አብዱል ሙጧሊብ ወደ ከዕባ ወስደው የውልደቱ በዓል ከመካ ሰዎች ጋር አከበሩ። በአረቦች ባህል ህፃናት እንደተወለደ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩት ሞግዚት እናቶች ይሰጣሉ። በዚህ ባህል መሰረትም መሐመድ ሐሊማ ለተባለች ሞግዚት ተሰጡ። ከ5 ዓመታት የሞግዚት ኑሮ በኋላም ህፃኑ መሐመድ እናታቸው ዘንድ ተወሰዱ። እናታቸው አሚናና በረካ መሐመድን የተቀበሏቸው በደስታ፣ በፍቅር፣ በአድናቆት ነበረ። ህፃኑ መሐመድ 6 ዓመት እንደሞላቸው አሚና የስሪብ የሚገኘውን የባልተቤቷን የአብዱላህ ቀብር ከልጇ እና ከበረካ ጋር ሆና ለመጎብኘት ወሰነች። አብዱል ሙጧሊብ እና በረካ ሀሳቧን እንድትቀይር ጎተጎቷት። ቢሆንም አሚና በውሳኔዋ ጸናች። አንድ ቀን ጧት ወደ ሶሪያ ከሚጓዙ ነጋዴዎች ጋር ጉዟቸውን ጀመሩ። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም። የነጋዴዎችም ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናታለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚህ ሁኔታ ነበረ 10 ቀን የሚወስደውን የየስሪብ ጉዞ የፈጁት። ከዚያም እንደደረሱ አሚና ልጁ የበኑ ነጂር ጎሳ ከሆኑት ወንድሞች ዘንድ በመተው የአብዱላህን ቀብር ለመጎብኘት ሄደች። በመካም በመቃብሩ አካባቢ ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘን ክፉኛ ጉዳት የየስሪብ ቆይታቸውም አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸው ግማሽ ጨርሰው አልአብዋ ከተባለ ስፍራ እንደደረሱ ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ የጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሄደ። ከእናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያ ወዲያ ስለነበረው ሁኔታ እንዲህ ስትል ገልጸዋለች። በጆሮዬ በደከመ ድምፅ በረካ፣ ከጥቂት ጊዜያት በኋላ ይህችን ዓለም መልቀቄ አልቀረም። ታዲያ የልጄን ነገር አደራ። የአባቱ ጉንሳኤ በማህፀኔ ሳለ ተለየው። እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጄ እናት ሁኚው በረካ፣ በጭራሽ አትለይው አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩ። ልጁ በሁኔታዬ ተረብሾ ለቅሶውን ተያዘው። እናቱ እቅፍ ውስጥ በመግባትም አንገቷ ላይ ተጠመጠመ። እርሷም ለመጨረሻ ጊዜ የሐዘን ሹክሹክታዋን በማሰማት በሞት አንቀላፋች። በረካ ረዲየላሁ ዐንሃ በአሚና መለየት አምርራ ለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኗን በክብር አኖረችው።
ቀብሩን ተሰናብታ ልቧ የቋጠረውን እንባ ሁሉ በማዝነብ ቀብሩን አረጠበችው። የቲሙን መሐመድ ይዛ መካ በመግባት ለአያታቸው ለዐብዱል ሙጠሊብ የልጃቸውን ልጅ አስረከበች። እርሷም በቅርብ ሆና እንክብካቤ ታደርግለት ዘንድ አብዱል ሙጧሊብ ቤት አብራ ገባች። ከ2 ዓመታት በኋላም አዛውንት አያታቸውን በመሞታቸው እርሳቸውም ይዛ ከአጎታቸው ከአቡ ጣሊብ ቤት ገባች። መሐመድ ለአቅመ አዳም ደርሰው እመቤት ኸዲጃን እስካገቡበት ጊዜ ድረስ በዚያው ኖሩ። በረካ ረዲየላሁ ዐንሃ ንብረትነቱ የኸዲጃ በነበረ ቤት ውስጥ ከሁለቱ ባለትዳሮች ጋር መኖር ጀመረች። ከመሐመድ ጋር በጭራሽ ተለይቼ እርሱም ከኔ ተለይቶ አያውቅም ትላለች በረካ ረዲየላሁ ዐንሃ። አንድ ወቅት መሐመድ ሰለላሁ ዐለይሂ ወሰለም በረካን ጠርተው እንዲህ አሏት፣ እማዬ ሆይ፣ ሁልጊዜ እናቴ እያሉ ነበር የሚጠሯት። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻልን? የሚል ጥያቄ ያቀረቡ። በረካም ወደ ረሱል ሰለላሁ ዐለይሂ ወሰለም አትኩራ በመመልከት እንዲህ አለቻቸው፣ እኔ ከአንተ አልለይም፣ እናት ልጇን ትተዋለች እንዴ? አለች። መሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ግንባሯን ከሳሟት በኋላ ወደ ኸዲጃ ዞር በማለት ይህች ናት በረካ፣ ከወላጅ እናቴ ቀጥላ ውድ እናቴ እሷ ናት፣ ቀሪ ቤተሰቤ ሲሉ አደነቋት። በረካ ረዲየላሁ ዐንሃ ወደ እመቤት ኸዲጃ ስትዞር የሚከተለውን ንግግሯን አደመጠች። በረካ፣ የወጣትነት ጊዜሽን ለሙሐመድ ሰለላሁ ዐለይሂ ወሰለም ስትይ መስዋዕት አድርገሻል። እነሆ እርሱም ወረታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽ ለእኔ ለእርሱ ስትይ የጋብቻውን ሀሳብ ተቀበይ። እመቤቴ፣ ለመሆኑ ማንን ነው የማገባው? ስትል በረካ ጠየቀች። የኸዝረጅ ጎሳ የሆነው መዲና ዑበይድ ኢብን ዘይድ እጅሽን በጋብቻ እንስጠው ዘንድ ልመና ወደኛ መጥቷል። ለእኔ ስትይ እምቢታ እንዳይቀድምሽ አለች። ኸዲጃ ረዲየላሁ ዐንሃ በረካ ረዲየላሁ ዐንሃ በጋብቻው ተስማምታ ዑበይድ ኢብን ዘይድ በማግባት አብራው ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅ በመውለዷ ከዚያን ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይንም የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይም ብዙም አልቆየች። ባለቤቷ ዑበይድ ከዚህ ዓለም በማለፉ ቀደም ከነበረችበት ከእመቤት ኸዲጃ ቤት ከልጇ ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመኖር ወደ መካ ተመለሰች። በዚያ ቤት ከእርሷ ሌላ አሊ ኢብን ጧሊብ፣ ሂንድ እመቤት ኸዲጃ ከመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ኢብን ሐሪስ አብረው ይኖሩ ነበር። ረዲየላሁ ዐንሁም አጅመዒን። ዘይድ በልጅነት በባርነት ተፈንግሎ መካ ገበያ ላይ የቀረበና በእመቤት ኸዲጃ ረዲየላሁ ዐንሃ እህት ልጅ በእመቤት ኸዲጃ ረዲየላሁ ዐንሃ እህት ልጅ የተገዛ የካልብ ጎሳ አረብ ነበረ። ዘይድ በአመት ኸዲጃ ቤት ውስጥ ቀረቤታውንና አገልጋይነቱን በሙሐመድ ሰለላሁ ዐለይሂ ወሰለም ሆነ በሁለቱ መካከል የነበረው ትስስር የአባትና ልጅ ይመስል ነበረ። በአንድ ወቅት የዘይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይንም ከእርሳቸው ከረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ የሰጠው ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገልጿል። ይህን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዝ የመኳንንት አያያዝ ይዞኛል። ድህነቴን አጥብቆ ይከታተላል። ደህንነቴን አጥብቆ ይከታተላል። ያዝንልኛል፣ ያፈቅረኛል፣ እንዲሁም ደስተኛ እንዲሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለውና ታላቅ ሲሆን እርሱን ትቼ ከአንተ ጋር እንደምን ብዬ ሄዳለሁ? በጭራሽ ልለየው አልሻም። የኋላ ኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዘይድ ነጻነት ቢሰጡም ዘይድ እንደ ወትሮ ሁሉ ለአገልጋይነት ከእርሳቸውም ሳይለይ አብሯቸው ኖሯል። መሐመድ ሰለላሁ ዐለይሂ ወሰለም የኑቡዋ የነቢይነት ማዕረግ ከአላህ ተሰጥተው ኢስላምን ማስተማር እንደጀመሩ።